ሃሌሉያ። በጸሎት መንፈስ እያለን ከእግዚአብሔር ቃል አነባለሁ። ሕዝቅያስም ደብዳቤውን ከመልእክተኞቹ እጅ ተቀብሎ አነበበው። ሕዝቅያስም ወደ እግዚአብሔር ቤት ወጥቶ በእግዚአብሔር ፊት ዘረጋው። የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ፣ ዛሬም ቃልህን እንድታስተምረን በዚህ ሰዓት እንጠይቅሃለን። አስተማሪ ተብሎ ተነግሮልሃል። ረቢ ተብሎልሃል። መምህር ነህ። ዛሬም በቃልህ ወደ እያንዳንዳችን እንድትመጣ፣ ምክርህን፣ ተግሳጽን በወደድከው መልክ ልጆችህን በቃልህ እንድታገኝ እጸልያለሁ። ቀሪውን ሰዓት ጊዜ ሁሉ ተረከብ። እኔንም ታናሹን ሰው አልፈህ ተናገርብኝ። በጌታ በኢየሱስ ስም አሜን። እሺ፣ ያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው በአንደኛ ነገሥት ምዕራፍ 19 ቁጥር 14 ላይ፣ ማነው፣ ሁለተኛ ነገሥት 19:14 ላይ ያለ ቃል ነው። ይህንን በሕዝቅያስ ታሪክ ዙሪያ ነው የተወሰነ ነገር የምናገረው። ከዚህ በፊት በሕዝቅያስ ዙሪያ በሌላ መልክ ተነጋግረናል። ዛሬ ደግሞ እግዚአብሔር በሌላ መልክ ይናገረናል። የምናገርበት ርዕስ ጠላት የሚልካቸው ሁለቱ ደብዳቤዎች በሚል ነው። የምናገርበት ርዕስ ጠላት የሚልካቸው ሁለቱ ደብዳቤዎች የሚል ነው። በዚህ ስፍራ ለሕዝቅያስ ደብዳቤ ተልኳል። የተላከው ሰናክሬም ከሚባል በጣም አስፈሪ ከሆነ፣ በዘመኑ ጠንካራ ንጉሥ ተብሎ ከሚነገርለት ከአሦር ንጉሥ የተላከ ነው። ምንም እንኳን እስራኤላውያን በዙሪያቸው ባቢሎናውያን፣ አሦራውያን በየጊዜው የሚዋጓቸው ቢሆንም፣ በዚህ ጊዜ ግን የነበረው ንጉሥ በነሱ ነገስታት ታሪክ ውስጥ ትልቁን ስፍራ የሚይዝ ነው። ብዙ ነገስታትን የመታ፣ ብዙ ነገስታትን ያሸነፈ ታላቅና ኃያል የሚባል ንጉሥ ነው እና ድንገት ነው መጥቶ rumor ነው የሰማው ሕዝቅያስ። አረ መጥተውልሃል፣ ተከባሃል ብለው ነው የነገሩት እና ደንግጦ እያለ ይባስ ብሎ ደብዳቤ ላከ እና ደብዳቤው በጣም የሚያስፈራ ነው። በቃ እጃችሁን ስጡ የሚል ነው ቀጥታ፣ አለዛ እንደማንለቃችሁ ብሎ፣ እንዲያውም ምን ይላል? እግዚአብሔር እንኳን ያስጥለናል ብላችሁ እንዳታስቡ ነው የሚለው። ከአማልክቶቻቸው ማን የትኛው አገር አምላክ ነው እኔን ያስጣለ ብሎ መረጃ ያቀርብላቸዋል። የከሌ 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 እያለ በዙሪያ ያሉትን አገሮች በሙሉ እየጠራ እነኝን ሁሉ አምላኮቻቸውን እየያዝኩ እሳት ውስጥ ጨምሬያለሁ፣ አገራቸውን አፍርሻለሁ፣ እናንተም እንዳትሳሳቱ እጃችሁን ስጡ የሚል ነው ደብዳቤው። ሕዝቅያስ ፈራ ይላል ክፍሉን ስታነቡ። በጣም ልቤን ይነካኛል። ምክንያቱም በአገር ሰላም ዝም ብላችሁ ቁጭ ብላችሁ አስቡ። ታላቅ ጦር ነው፣ ታላቅ ወገን ነው የተባለው እና መጥቶ ከበበ ሲባል መፍራቱ ሰብአዊ ነው፣ በሰው ተፈጥሮ ያለ ነው እና ደነገጠ። ከዛ በኋላ ግን ልብሱን ቀደደ ይላል፣ ማቅ ለበሰ። በተለይ ግን ልቤን የሚነካኝ ወደ ሰገነቱ ላይ ወጣና የተላከውን ደብዳቤ ከፈተውና በእግዚአብሔር ፊት አስቀመጠው ይላል። ይሄው አለ። ደስ አይልም? ይሄው የተነበበው አለ፣ ቃሉ እኔን አይደለም አለ፣ አንተን የተገዳደረውና ተመልከት አለ። ወገኖቼ፣ ዛሬ ጠላት የሰጣችሁ ማስፈራሪያ፣ የላከላችሁ መልእክት ለማን አሳያችሁት? እግዚአብሔርን ይጠይቃችኋል። ጠላት በየዘመናቱ ለቅዱሳን ደብዳቤ ይልካል። ሁለቱ ደብዳቤዎች ነው ያልኩት። እንዳያችሁት የማስፈራራት፣ አብቅቶልሃል፣ አከተመ፣ አውቀኸው ሙት ብዬ ነው የላኩልህ እንጂ ያንተ ነገር አክትሟል የሚል ደብዳቤ ነው የላከው። እሱ ግን ሌሎች አማካሪዎቹ ጋር የጦር ጀነራሎቹን በአስቸኳይ ሰብስቡ አላለም። አይገርምም? አገሪቱ እኮ የመከላከያ ሚኒስትር አላት። ታላላቅ ሀያላን እኮ ሚኒስትሮች አሉ በዘመኑ። ሌሎችም ጎረቤት ሀገሮች እኮ አሉ። የይሁዳ ነገስታት አሉ፣ ማን የእስራኤል ነገስታት አሉ። ከጎረቤት ሀገር እኮ ጠርቶ እንማከር እንዴት እንሁን አላለም። ምንም ሌላ ነገር አልታየውም። ቀጥታ የታየው እግዚአብሔር ነው። አሜን በሉ እስቲ። ከዛ ወስዶ ደብዳቤውን ዘረጋው ይላል። ሃሌሉያ። በጣም የገረመኝ አንዳንድ ነገሮችን ስለዚህ ሰው ብናገር ጥሩ ነው። እንዳልኳችሁ አስጨናቂ ሁኔታ፣ ከባድ የፈተና ጊዜ ሲመጣ ወደ እግዚአብሔር ነው ነገሩን ያሳየው።
ሌሎች ነገስታት ግን እንደዚህ ነገር ገጥሟቸው እንዲህ ያላረጉ ነበሩ። በተለይ አካዝያስ የሚባል አንድ ንጉስ በሁለተኛ ነገስት ምዕራፍ 1 ላይ የሚገኝ ነው። አካዝያስ የሚባለው ንጉስ ከሰገነቱ ላይ፣ ሰማሪያ ነው ያው የእስራኤል ዋና ከተማ አይደለም። ከሰማሪያ ሰገነቱ ላይ ቤተ መንግስት እያለ ወደቀ ከቤተ መንግስቱ ላይ። ከዛ ታመመ በጣም። ሲታመም አሽከሮቹን ጠራና ሂዱና የአቃሮንን አምላክ ቡኤል ዘቡኤልን በህይወት እኖራለሁ ወይስ እሞታለሁ ብላችሁ ጠይቁልኝ ብሎ መልእክተኞች ላከ ይላል። የእስራኤል ንጉስ ነው። ግን ማንም መሰለ የሚጠይቀው? የአቃሮንን አምላክ ብዔልዜቡልን በህይወት እኖራለሁ ወይስ እሞታለሁ ብላችሁ ጠይቁት ብሎ መልእክተኛ ላከ። ይህን ሰዓት የእሳቱ ነብይ መንገድ ላይ ያገኛቸዋ። ወዴት ነው የምትሄዱት አላቸው። አይ ተልከን ነው ሲሉት፣ ሂዱና እንዲህ ብላችሁ ለጌታችሁ ንገሩት፣ በእስራኤል ዘንድ አምላክ ስለሌለ ነው ወይ የአቃሮንን አምላክ ብዔልዜቡልን የምትጠይቀው? እግዚአብሔር መልሱን እኔ እዚሁ እነግርሃለሁ፣ ከወጣበት አልጋ ላይ አትወርድም፣ ትሞታለህ ይልሃል። ሂዱና ንገሩት አላቸው። አየ፣ በጨነቀው ጊዜ የፈለገው የአቃሮንን አምላክ ብዔልዜቡልን ነበር። አጋንንቶች ያስጥሉኝ እንደው ብሎ ከሌሎች ሰዎች ከባዕድ አማልክት ጋር ግንኙነት ያላቸውን ሰዎች ምስክርነት ሰምቶ የእስራኤል ንጉሥ ሆኖ ብዔልዜቡልን ጠይቁልኝ ያለ ንጉሥ ነበር። ሌሎች ነገስታት በጨነቃቸው ጊዜ የተለያየ እርምጃ የወሰዱ አሉ፣ ለማምለጥ የሞከሩ አሉ፣ በራሳቸው ጥበብ በራሳቸው ኃይል። ሕዝቅያስ ግን ይሄን ሁሉ አላረገም። ቀጥታ ወስዶ ደብዳቤውን ይሄው አለ፣ አንተ ነህ። በጣም የሚገርማችሁ ደግሞ ጸሎቱን ሲያቀርብ እንዲህ ብሎ አቀረበ። እግዚአብሔር ሆይ አንተ በሰማይና በምድር የሁሉ አምላክና ጌታ ነህ ብሎ ጸለየ። አንተ ነህ እኮ አምላክ አለ። እውነቱን ነው። ሰናክሬም አማልክቶቻቸውን አፍርሶ በእሳት ላይ ጥሎ ነበር። እውነቱን ነው። ከተሞቹንም ማርኳል። እውነቱን ነው። ኃያላንን ሰባብሯል። እነሱ ግን የሰው እጅ ስራ ስለነበሩ ጣዖታት ስለሆኑ ይሄን ያደረጉት። አንተ ግን እውነተኛ አምላክ ስለሆንክ ከእጁ አድነን ብሎ ጸለየ ይላል። ሃሌሉያ! አድነን ከእጁ ኃያሉ የሰራዊት ጌታ እግዚአብሔር፣ እኛ አንተን ታምነን አንጠፋም አለ። በእግዚአብሔር ፊት ለእግዚአብሔር እውቅና ሰጥቶ በእግዚአብሔር ታላቅነት ላይ ተማምኖ አንተ ነህ ልታድነን የምትችል አለው። መረጃ አቅርቦ ነው። አይገርምህም? እነከሌ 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 መትቻለሁ፣ አንተ ከነሱ ትበልጣለህ ብሎ ነው የመጣው። እህቴ ወንድሜ፣ በመረጃ ጠላት መልእክት ልኮብሃል። ወዴት ሄድክ አንተስ? አንቺስ ወዴት ሄድሽ? እግዚአብሔር ዛሬ እንዲህ ይላል፣ አስጨናቂው ነገር እያለ ወደ እግዚአብሔር አምጪው፣ ወደ እግዚአብሔር አምጣው። በጣም የሚገርመኝ ጨካኞች ናቸው። የሚገርማችሁ ሕዝቅያስ እንደው ለመደራደር ራሱ ሞክሮ ነበር። እሺ በቃ ምንድነው የምትፈልጉት? የተወሰነ ወርቅ ልስጣችሁ ምናምን ብለው ወስደውም አልአራሩም። በጣም የሚገርማችሁ ወርቁንም ወስደው እንደገና መጥተው ለመዋጋት እንደሞከሩ ታያላችሁ። በኋላ ግን ሌላው ሕዝቅያስ ምን አደረገ? ለአገልጋዮች ያለው እግዚአብሔር ጋር ያለው communication አለ አይደል? ለአገልጋዮችም ያለው respect ነበርና ቶሎ ብላችሁ አለ ለነብዩ ሂዱና ንገሩት አለ። ሂዱና ንገሩ ለነብዩ። ምንድነው ሲሉት ጩህ አምላክህ ይሄ የመጣውን ወገን ኃይለኛ ነውና ቶሎ እንዲመልሰው በአምላክ ፊት ጩህ ብሎ ለአገልጋይ ላከ። አንድ ነገር ልንገራችሁ። አንድ ነገር ሲገጥማችሁ ዝም ብላችሁ ውስጣችሁ ስቅስቅስቅ አትበሉ። ወደ አገልጋዮች አምጡ። አሜን በሉ እስቲ። አምጡና አብረዋችሁ ይጩሁ። እግዚአብሔር መልስ ይሰጣል። አንዳንድ ሰው ብልህ ነው። የሆነ ነገር ሲሆኑ ቶሎ ይደውልና አረ እንደዚህ እንደዚህ ሆኛለሁ ጸሎት ፈልጋለሁ ይላል። በቃ ይጸለይበታል። እግዚአብሔር የተባረከ ይሁን። እግዚአብሔር መልስ ይሰጣል። ሃሌሉያ። ስለዚህ ይሄ ሰው ገብቶታል። ደግሞ እኔ ብቻ ምናምንም አላለም። Spiritual authority የገባው ነው። አየህ፣ እሱ በአገሪቱ ላይ ንጉስ ነው እኮ። አሁን ለአገልጋይ መንገር ምን ያስፈልጋል? ግን no አለ፣ እግዚአብሔር direct connection ያለው ከእሱ ጋር ነው። በሱ በኩል ደግሞ ሊረዳን ይችላል ብሎ ቀጥታ ከእሱ ጋር አድርጎ አብረው የእግዚአብሔርን ፊት ሲፈልጉ ታያለህ። ሌላው በዚህ ሰው ህይወት የተደነቅኩት ምንድን ነው? እንደ ተስፋ ቃሉ ነው የጸለየው። ሰለሞን አለው ቤቱን መቅደሱን ሰርቶ ሲጨርስ እዚህ ቦታ ሰዎች ሲለምኑ አለ ወደፊት ራሳቸውን አዋርደው ምግብ አንበላም ብለው አዋርደው ራሳቸውን በዚህ ቦታ ሲፈልጉ አንተ ከሰማይ ሆነህ ስማ ብሎ ነበረ አለው። ይሄው ዛሬ እኔ መጥቻለሁ።
ጨንቆናል፣ ግራ ገብቶናል። አንተና አለ። የሰራዊት ጌታ እግዚአብሔር መጣ። ሃሌሉያ። እግዚአብሔር በጣም የገረመኝ እንዲህ የሚል መልእክት ላከ በነቢዩ በኢሳይያስ። የአሦር ነገስታት ስለሰደቡኝ ቃል አትደንግጥ አልሁ ይላል። አትዘን፣ ስናጋዬን ባፍንጫው ልጓሜን በከንፈሩ ጨምሬ በመጣበት መንገድ መልሰዋለሁ፣ አገሩ ገብቶ እዛ ይገሉታል አለው ይላል። ሃሌሉያ ሃሌሉያ። አቤት አንዳንዴ እኮ እምነት የሚፈትን ነገር ይመጣል እኮ ታውቃለህ። አንዳንዴ አሁን አነስ አነስ ስላለው ነገር እንዴ ጌታ ሃሌሉያ እኔ ከስንት ነገር ያወጣኝ ምናምን ብለን ነገሩ ግን አለ አይደል፣ በተለይ ሞት የተሸከመ መስሎ ከታየን፣ የሞት ጥላ ይዞ ከመጣ ልባችን ይረዳል። አምላካችን ራሱ ይጠፋብናል፣ ግራ ይገባናል። አይደለም? እንደዛ ሆናችሁ አታውቁም? ጨለምለምልም ይላል። እስከ ዛሬ ያመለክነው ሁሉ ግን አንድ ነገር ልንገራችሁ፣ እናንተ ናችሁ ያ feeling የመጣባችሁ እንጂ የትላንትናው አምላክ በዙፋኑ ላይ የነበረው ጌታ ዛሬም አለ። ሃሌሉያ! የሚያድን የሚታደግ አምላክ ነው። ዳዊት ይኸውልህ በብዙ መከራ ውስጥ አልፎ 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 ነገሩ በጣም ስለገባው እንዲህ አለ፣ አሁን በሞት ጥላ መካከል እንኳ ብሄድ ክፉን አልፈራም አለ። ለምን ስንለው እርሱ ከኔ ጋራ ነው። አንበሳና ድብ ሲያስጥለኝ፣ ከጎልያድ እጅ ሲያድነኝ፣ ዘመኔን ከሳኦል እጅ ሲያስመልጠኝ አይቼዋለሁ። ስለዚህ አለ ሞት እዚህ ጋርና እዚህ ጋር ቆሞ በመካከላቸው በጥላቸው መካከል ብሄድ አልፈራም። ለምን? ማዳኑ ከኔ ጋራ ነው አለ። ሃሌሉያ! ጌታሽ ያድንሻል። አንቺ ግን ደብዳቤው ወዴት ወሰድሽው? ለማን አማከርሽው? ለማን አሳየሽው? ይልሻል የእስራኤል ቅዱስ እግዚአብሔር። እኔ እችላለሁ ይላል። ሃሌሉያ! መጽሐፍ ቅዱስ በተለይ ይሄ ፊልጵስዩስ ምዕራፍ 4 ከ6 ጀምሮ ብዙ ጊዜ የምናውቀው ቃል አለ። ፊልጵስዩስ 4:6 በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ ይላል። ይሄን ቃል እናውቀዋለን። ግን ቀስ ብላችሁ ስታዩት አንድ ሰው አድርጉት። ይሄን ሰው አሁን በጸሎትና በምልጃ ልመናችሁን በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ የሚለው ለአንድ ሰው አድርጉት። ጸልይ፣ ምልጃ አቅርብ። አሁን የሚያስጨንቅ ነገር ከበዋል አይደል? ነገሩ ስታዩት ይሄ ሰው የተከበበ ነው። የሚያስጨንቅ ነገር በዙሪያው አለ። ግን እግዚአብሔር እንዲህ ብሎ አለው፣ ለሚችለው ስጠው፣ አንተ አትሸከመው። አቤት አንዳንዴ ከዚህ በፊት ነግሬያችኋለሁ። I think አገር ቤት ገና እያለሁ ገጠር አገልግሎት ሲሄድ አንድ ያየኋት አንድ እናት ያደረጉት ነገር ሁሌም ከአእምሮዬ አይጠፋም እና አንዳንዴ እኔን ሲፈትነኝ አይቼዋለሁ። ምንድን ነው ያደረጉት? ወደ ገጠር ነው፣ ባስ ውስጥ ገባን እና በጣም እጅብ ብለን የተቀመጥነው ቁጭ እንዳል አንድ እናት እህል ተሸክመው መጡ። 25 ኪሎ ምናምን የሚሆን እህል ነው። ገቡና ቁጭ አሉ። ከነ እህሉ እንደተሸከሙት ቁጭ አሉ። ከዛ አየኋቸውና ወይኔ አልኩኝ። መኪናው አሁንም ሁለቱንም መሸከም እኮ አልቀረም። እሳቸው ማውረድ ነው ያለባቸው። ሲደርሱ አብሮ ነው የሚደርሰው እህሉ። እሳቸው ግን ተሸክመውት ቁጭ አሉ። ከዛ እንዲህ አልኩኝ፣ ይሄ የብዙ አማኞች የኔንም ጨምሮ ነው አልኩኝ። ጌታ ላይ ሆነን ችግራችንንም እስካሁን ተሸክመን ገባ። እሱ እኮ አሳርፋችኋለሁ ብሎ አስጣሉት ብሎ እኛ ግን still አንጥለውም ያለነው እኮ መድረስ የምንችልበት ቦታ የሚያደርሰው ነገር ላይ እኮ ገብተናል። ዛሬ እግዚአብሔር እንዲህ ይላል፣ ሸክሙን ከእናንተ ላይ አውርዱት። የሰራዊት ጌታ እግዚአብሔር ስጡት፣ አምጡ አላለም። እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ሃሌሉያ! የሚያሳርፍ ጌታ አለ። ይህን ስል እንዲህ እንደምናገረው ላይቀል ይችላል። የራሱ የሆነ challenge አለው። ግን ፊቱን ፈልጉ፣ እግዚአብሔር መልስ አለው። አንደኛ ጴጥሮስ 5:8 ላይ ደግሞ በመጠን ኑሩ ንቁም ይልና ባላጋራችሁ ዲያብሎስ እንደሚያገሳ አንበሳ በዙሪያችሁ ይዞራል። እንደሚያገሳ አንበሳ የሚለው ቃል ያለ ምክንያት የተሰጠ እንዳይመስልህ። ምንድን ነው ካልክ ማስፈራራት ነው አይደለም? አገሳ ሲል አንበሳ እኮ አንበሳ አገሳ የማይፈራ ማን ነው ይላል መጽሐፍ ቅዱስ። የሰራዊት ጌታ እግዚአብሔር ተናገረ፣ ትንቢት የማይናገር ማን ነው ይላል። በሌላ ቦታ ላይ ደግሞ ኢሳይያስ ላይ ምንድን ነው የሚለው? ቁጥር 31 ቁጥር 4 አካባቢ ብዙ እረኞች ተሰብስበው ይላል፣ ደቦል አንበሳ ለንጥቂያ ሲመጣ ይላል። ደቦል አንበሳ የሚለው እንግዲህ ጎረምሳው ነው። ብሎ በቃ ይሄ ጎፈሩን አቁሞ አስቡት፣ እንዲህ እየበረረ ከመጣ ብዙ እረኞች ተሰብስበው ቢጮሁ ከቃላቸው እንደማይዋረድ ከድምፃቸውም እንደማይፈራ ይላል። የሚፈልገውን ነጥቆ ነው የሚሄደው። እንዲሁ የሰራዊት ጌታ እግዚአብሔር ይዋጋ ዘንድ ይወርዳል የሚል ቃል አለ። ምንድን ነው የሚነግረን ይሄ? አንበሳ ጮኸ ማለት 5-6 ኪሎ ሜትር ላይ ያሉ ከብቶች ሽንታቸው መሽናት ይጀምራሉ። አንበሳ እኮ እዛ ሰፈር የለም፣ ድምፁ ሰምተው። አሁን ይሄ ምሳሌ እየተሰጠ ያለው ምንድን ነው? የጠላት ማስፈራራት ነው። አንተም መንካት direct አይችልም፣ ግን የሚወረውራቸው ቃሎች አሉ። አለቀልሽ፣ አለቀልህ፣ እንዲህ ልትሆን ነው፣ እንዲህ ሊሆን ነው። እነኝህን ቃሎች አስገብተን በህይወታችን ከያዝናቸው ህይወታችንን ያሸንፉታል። ነገር ግን አምላካችንን ካየንበት፣ ወደ እግዚአብሔር ዞር ካልን ግን አቅም የላቸውም። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እነኚህ የአሦር ነገስታት የተማመኑት ይሄን። መቼም ስለ ደብዳቤ ሲታሰብ በመጽሐፍ ቅዱስ ውስጥ ያው መልእክት ወይም ደብዳቤ የሚባለው ነገር ከረጅም ዘመን ጀምሮ በሰው ልጆች ታሪክ ውስጥ አብሮ ያለ ነገር ነው። ዘመናዊ እየሆነ ይመጣል እንጂ አሁንም እንዳው text ኡ፣ ኢሜይሉ ምናምን ሆኑ እንጂ ያው ራሱ ደብዳቤ ነው አይደለ? መልካቸውን ቀይረው ነው። ሰዎችን ያጽናናሉ፣ ሰዎችን ይመክራሉ፣ ፍቅር ይገልጣሉ፣ አቅጣጫ ያሳያሉ። ብዙ ነው ስራቸው። ግን at same time በመጽሐፍ ቅዱስ ውስጥ ግን ያየኋቸው ደብዳቤዎች፣ በተለይ ሁለት ደብዳቤዎች በጣም ልቤን የነኩኝ አሉ። አንደኛው የኦሪዮን ደብዳቤ ነው። የኦሪዮን ደብዳቤ ዳዊት ለኢዮአብ ለጦር ጀነራሉ ስጥ ብሎ ዳዊት የጻፈው ደብዳቤ ለኦሪዮን ነው የሰጠው። ኦሪዮን ደግሞ በታማኝነት ተቀብሎ ሄዶ ለጦር ጀነራሉ ሰጠ። የሚገርማችሁ የያዘው ደብዳቤ አያውቅም፣ የራሱን ሞት የያዘ ደብዳቤ ነበር። ራሱ እንዲገደል የታዘዘበት ደብዳቤ ነበር። ዳዊት በሕይወቱ ዘመን ከሰራቸው ትልቅ ስህተቶች አንዱ ይሄ ነበር። ትልቅ ዋጋ አስከፍሎታል። እግዚአብሔር ትክክለኛ ዳኛ ስለሆነ እንደ ልቤ ብዬ መስክሬለታለሁ፣ አይ ይሄንን ቢያደርግ ልሸፋፍነው አላለም። ዋጋ አስከፍሎታል። ከዛ ኦሪዮን አምጥቶ ሲሰጠው ኢዮአብ አነበበው፣ ደነገጠ። እንዲህ የሚል ደብዳቤ ነበር። ከጠላት ጋር በምትዋጉ ሰዓት በአንድ አቅጣጫ ሁኑና ኦሪዮንን አሳልፋችሁ ሰጥታችሁ እናንተ ዘላችሁ ተመለሱ፣ በጠላት ይሙት የሚል ደብዳቤ ነበር። ያንን አድርገው ወደ ኋላ ሲመለሱ ኦሪዮን ተገደለ። ከዛ በኋላ መልእክተኛ መጣና ለዳዊት ዛሬ ሰልፉ በጣም የበረታ ነበረ፣ ኦሪዮንም በዚያ ሞቷል ሲሉት፣ ኦ በጣም ያሳዝናል። ሰልፍ እንግዲህ እንዲህ ነው፣ አንዴ ያንን አንዴ ይሄንን ይገላል ሰይፍ አለ። It's okay አለ። መጣለታ። ሃሌሉያ! የተሰወረን የሚገልጥ፣ ከአይን እይታ ውጪ የሆነውን የሚያይ እግዚአብሔር ነብይ ላከለታ። ምንድን ያረከው አለው። አንተን እግዚአብሔር ንጉሥ አድርጎ ሲሾምህ በተሰጠህ ስልጣን የሰው ነፍስ ታጠፋለህ፣ የሰው ሚስት ታገባበታለህ። እኔ ለዚህ ነው የሾምኩ፣ ህዝብ በትክክል እንድታስተዳድር፣ ህዝብ በትክክል እንድታስወጣና እንድታስገባ፣ እግዚአብሔር መንግስት እንድታሰፋ፣ የኔን ምሳሌ የሆነ ህይወት እንድታሳይ ነው እንጂ ይሄን ነው በምሳሌ ነገረው። ከዛ ምሳሌውን ዳዊት ሰማና አለ፣ ይሄ በግዛቴ ነው፣ ይሄ በግዛቴ ከሆነ አለ የሞት ልጅ ነውና አራት እጥፍ ይክፈላል ይላል። በጣም ይገርመኝ አንዳንድ ነገር አየው፣ በራስ ሲባልና ለሰው ሲባል ይቀላል። ለሰው ሲባል ይቀላል ታውቃለህ። ለራስ ሲባል ይከብዳል። አሁን በሌላ አስመስሎ ነገረው። አንድ ሀብታም ባለጠጋ ሰው ነበረ በዚህ በሀገር አለው። እሺ፣ ብዙ በጎች ነበሩትና እንግዳ መጣበት አለ። እሺ፣ አንድ ሌላ ሰው ደግሞ አንዲት በግ ነበረችው። እሷን ይዞ የሚወጣ የሚገባ፣ የሚያበላት፣ የሚያጠጣት፣ አብራው የምትተኛ በግ ነበረችው አሉ። እሺ፣ ይሄ እንግዳ ሲመጣበት ይሄ ሀብታም ብዙ በግ ያለው ሰውዬ በጎቹን ማረድ ሳሳ፣ ብዙ ቢሆኑም የዛኔ አንድ ሰውዬ ነጥቆ ታረደበት አሉ።
ዳዊት ብድግ ነው ያለው ከዙፋኑ። ምን አለ? ይሄ በግዛቴ ነው አለ። አዎ የሞት ልጅ ነው፣ አራት እጥፍ ይክፈል ሲለው ያ ሰው አንተ ነህ አለው። ገባ? ወደ ሰው ማሳየት ቀላል ነው። ከመቀመጫህም ብድግ የሚያስደርግ ነገር የለም፣ አንተው ራስህ ነህ ሲለው ዳዊት እዛው ኩምሽሽ ብሎ አስበው። By the way ቀስ ብላችሁ ስታጠኑ አራት እጥፍ ዳዊት ከፈለ። Immediately ወዲያው ልጁ ትዕማር የምትባለው ልጁ አምኖን የሚባለው የእሱ ወንድ ልጅ ደፍሯት በአደባባይ ልብሷን ቀዳ አመድ ነስንሳ በከተማ መሃል ሮጠች። አቤሴሎም የእናቱ ልጅ ነበረችና አድፍጦ አምኖንን ገደለ። ከዛ በቃ አራት ነገሮች ታያላችሁ። ክፉ ክፉ ነገር በቤቱ ሲሆን ታያለ። የሞት ደብዳቤ ነበር። ሌላው በጣም ልቤን የሚነካኝ አንድ ደብዳቤ ናቡቴ ላይ የተጻፈው ደብዳቤ ነው። ኤልዛቤል ያጻፈችው አልሰጥም መሬቱን ስላለ አክዓብ ተጠቅልሎ ተኛ ይላል። አንድ የገረመኝን ነገር ልንገራችሁ። በሰው ተፈጥሮ ያለ አንድ የሚገርመኝ ነገር ምን እንደው ታውቃላችሁ? 1 ሚሊየን ሰው፣ 1 ሚሊየን ሰው እዚህ ጋር ተሰብስቦ ብራቮ እንዳንተ ያለ የለም ወይ እንዳንቺ የለም ተብሎ ተጨብጭቦ ተጨብጭቦ ዞር ስትል አንድ ሰው እዚህ ጋር አይ አንተ ቢልህ የ1 ሚሊዮኑ አይታይህም ታውቃለህ? የዛ ነው ሄዶ የሚረብሽ ተኝተህ ተጠቅልለህ እኔ ምን አይነት ሰው ነኝ ትላለህ። 1 ሚሊዮን ሰው እዚህ አመስግኖ አሞግሶ አይታይህም፣ ይጨልምብሃል። ከዛ ይሄ ሰውዬ ከሱ ጋር ይሆናል ነገርህ፣ ወሬ። ይህን ሃማን አላነበባችሁ? ያ ሁሉ ህዝብ ይወጣል ይሰግድለታል ይላል። አንድ ሰው ነው ያልሰገደለት፣ መርዶክዮስ። በቃ it's okay ሰገደ አልሰገደ ብሎ አልፎ no በቃ ከሱ ጋር ሆነ ትንቅንቁ። ይሄ በሰው ተፈጥሯል። እና አክዓብ ንጉስ ነው የአንድ ሀገር፣ አስበው። ይሄ ነገር ስለሆነ መሬቱን አልሰጥም ስላለው ተጠቅልሎ ተኛ ይላል። ከዛ መጣችና ሚስቱ አንተን አሁን እስራኤልን የምትመራው ተነስ አለችው። እኔ እሰጥሃለሁ መሬቱን። እንዴ ሲላት ዝም በል ተነስ አለች። ወዲያው ደብዳቤ ያጻፈች፣ የባሏን ማህተም አደረገችበት። ሐሰተኛ ምስክር አዘጋጁ። እግዚአብሔርንና ንጉሱን ሲሰድብ ሰምቻለሁ ብሎ እግዚአብሔር ኤልዛቤል ለእግዚአብሔር ተቆርቆራ አይታይም። እግዚአብሔርስ ሲሰድብ ሰምተናል የሚሉ መስክረው በአደባባይ በድንጋይ ወግረው ሽማግሌዎቹንም አሳስታ አስገደሉት። እግዚአብሔር ባለፈ እንደነገርኳችሁ ዋጋን ሲመልስ ታያላችሁ። እሺ፣ አስፈራሪ ነገር ያመጣል ሰይጣን። ይሄንን ብዙዎችን አሸንፎበታል፣ ግን ብዙዎችም ተቋቁመውበታል። ነህሚያ ቅጥሩን ሊሰራ ሲል 10 ጊዜ ከየቦታው ይመጡብናል እያሉ መልእክት ይልኩበት ነበር። ይመጣሉ ይሉታል። አቅጣጫ እንዲቀይር ነው፣ እንዲሸሽ ነው፣ እንዲተወው ነው ስራውን። እሱ ግን no ብሎ በጽናት ሲሟገት እናያለን። አስደንጋጩ ደብዳቤ ቀጥሎ ማሳያችሁ ነው። በአገር ቤት አንድ ምስክርነት አንዴ ሰምቼ ነበረ ስለ አንዲት ሴት። የሚገርማችሁ በደርግ ጊዜ በጣም ዋጋ ከፈለች። ዋጋ ከመክፈሏ ብዛት ያው ተገርፈዋል ብዙዎቹ። ከዚህ በፊት ስለ አንዷም መስክሬላችኋለሁ። እችኛዋ ግን በጣም ገርፈዋት አውቀው ለማዋረድ ራቁቷን ገረፏት። እግዚአብሔር ያሳያችሁ። ሴት ልጅ ነች፣ innocent፣ ምንም ያላረገች፣ እግዚአብሔርን በማምለኳ ብቻ ራቁቷን በህዝብ ፊት ገረፏት። እሷ ካጂ ነው የምትባለው፣ አልክድም ብላ ነው። በአሸዋ ላይ እንደዚህ አሸዋ በትነው ሲሚንቶ ላይ አሸዋ ይበትኑና በጉልበት ያስኬዳሉ። እዛ ላይ ከኋላ እየገረፉ ማለት ነው። እንደዛ አሰቃይተዋት አልክድም አለች። መጨረሻ ላይ አውጥተው ደጅ በቃ ያላረጓት ነገር የለም፣ አልክድም አለች። ደርግ ከሄደ በኋላ በአገር ሰላም ጌታን ተወች። አሁን የማመን ይቻላል? ምንድን ነው ልነግራችሁ የምፈልገው? መከራዎች ያሰቡትን ሰይጣን የሚያስበውን ያክል ውጤት አያመጡለትም ብዙ ጊዜ። ለምን? ሰዎችን የእውነተኛ አማኞችን ያጸናል፣ ይተክላል እንጂ ጌታን እንዲተዉ ብዙ ጊዜ አያደርጋቸውም። አሁን ሕዝቅያስ ይሄ ሁሉ ፈተና ሲመጣበት ቶሎ ብሎ ደብዳቤውን ለእግዚአብሔር አሳየ። አሁንም እንደገና ከረጅም ጊዜ በኋላ ሌላ ደብዳቤ ተጻፈለት። አሁን እሱን ነው የማሳያችሁ። ሕዝቅያስ ሁለተኛ ደብዳቤ ተጻፈለት። ምዕራፍ 20 ቁጥር 12 ላይ፣ ቅድም ያየነው ምዕራፍ 11 ነው። ምዕራፍ 20 ቁጥር 12 ላይ እንዲህ ይላል። በዚያም ወራት የባቢሎን ንጉሥ የበልዳን ልጅ ሞርዳክ በልዳን ሕዝቅያስ እንደታመመ ሰምቶ ነበርና ደብዳቤና እጅ መንሻ ወደ ሕዝቅያስ ላከ ይላል። እነሱ ናቸው። አሁንም እነኚህ የጠላቶቹ ነገስታት ናቸው። ምንድን ነው የላኩለት? አሁን ደግሞ ታሞ ዳነ። ያው ታስታውሳላችሁ አደለ? እድሜ ተጨምሮለት በዳነ ጊዜ ደብዳቤ ተላከለት። አሁን የአሁኑ ደብዳቤ ደግሞ ብቻውን አይደለም፣ ከእጅ መንሻ ጋር ያለ፣ ከ gift ጋር፣ ከስጦታ ጋር እንኳን ዳንክልን የሚል ተላከ። ይኸው በጠላትነት ዝም ብሎ ሲነሳብህ የነበረን አስበው፣ በአገር ደረጃ ጠላት ሆኖ የኖረ የኖረ በእርግጥ እውነትም ያንተ መዳን አስደስቶት ይሆን የላከው ደብዳቤውን ወይስ በሌላ አቅጣጫ ሊያገኝ? የገረመኝ ነገር ሕዝቅያስ ጎበዝ ሰው ነው ለእግዚአብሔር በማሳየት፣ ይሄኛውን ደብዳቤ ግን ለእግዚአብሔር ሲያሳይ አታዩትም። እጅ መንሻ ያለበት ደብዳቤ ለምንድን ነው ለእግዚአብሔር የሚታየው? አየህ፣ መልካም ነዋ፣ ጥሩ ደብዳቤ ነዋ። እንዴ እንኳን ተረፍክልን የሚል ተገኝቶ ነው እንዴ? ዘመድ ማፍሪያ አይደል እንዴ? ከዛ ቤተ መዛግብቱ አስገባቸው። የወርቁን የከበረውን የዘይቱን መሳሪያ ያለበትን ክፍል ሁሉ አስጎበኛቸው። እዩ ኑ እንኳን ደህና መጣችሁልኝ አለ። እርድ አደረገ፣ በድግስ ተቀበለ፣ አዝናንቶ አሳይቶ መለሳቸው። ከዛ እግዚአብሔር ነብዩን ላከውና እነኚህ ሰዎች ከየት ነው የመጡልህ አለው ይላል። አይ ከባቢሎን። ምን አሳያቸው ሲለው ምንም ያላሳየኋቸው ነገር የለም አለ። ሁሉንም ነው ያሳያቸው ሲለው እግዚአብሔር እንዲህ ይላል፣ እያንዳንዷ ዕቃ ያዩትን ሁሉ ወደ ባቢሎን የሚጋዙበት ዘመን ከፊት ለፊት አለ ይላል አሉ። አላወክም። በክፋት ነው የመጡት፣ በአመፅ ነው የመጡት። ቤትህ ያስተናገድካቸው እነኚህ ሰዎች ትክክለኛ ሰዎች አይደሉም አለ። እግዚአብሔር ያልተጠየቀበት ደብዳቤ። አቤት አንዳንዴ እስቲ አሁን የሆነ ሰው መጥቶ ጌታ ብሎኝ ነው ብሎ እንደው አንድ 10,000 ብር፣ እችን 10,000 ዶላር ጌታ ላንተ ስጠው ብሎኝ ነው ቢልህ ስንት ጀግና እንዳለ አላቅም። ቆይ ልጸልይበት የሚል አይደለ? ቆይ ልጸልይ ትንሽና እነግርሃለሁ የሚል ሰው ብዙ ያለ አይመስለኝም። To be honest አይደለ? ግን መጥቶ እንደው አንድ 200 ብር ጌታ በህልሜ ስትሰጠኝ ያሳየኝ ቢልህስ? ግን አንዳንዴ እኮ እኛ ራሱ ከእግዚአብሔር ሰማን፣ እግዚአብሔር ተናገረ የምንላቸው ነገሮች ራሱ አንዳንዴ ስሜታችን ላይ ለጥፈን ነው የምናንቀሳቅሳቸው። እና እንደ 200 ብር ስጠው ብሎሃል ቢልህ ምን ነው ለእኔ ያልነገረኝ ታዲያ ነው የምትለው። እኔ አይደለሁ እንዴ ሰጪው? ለእኔ ነበር መንገር የነበረበት እንጂ እንዴ ላንተ ይነግርሃል ነው የምትለው። ይከብድሃል አይደለ? ምንድን ይሄ የሚያሳየን ታዲያ? መልካም ነገር ሲመጣ ብዙ ጊዜ እግዚአብሔርን አንጠይቅም አለ። መልካም የሚመስል ነገር ወደ ቤታችን ከመጣ ሃሌሉያ ነው የምንለው። ጠላት ይህን ስለሚያውቅ ከእጅ መንሻ ጋር ደብዳቤ ይልካል። ይኸውልህ ከሚያምር ስጦታ ጋር ከ gift ጋር ይልክልሃል። ግን ከጀርባው ሌላ ዓላማ አለ። የጠላት እጅ ሊሆን ይችላል። ስለዚህ ምንድን ነው ማድረግ ያለብህ? እግዚአብሔርን መጠየቅ አለብህ። ይህንን አንስተነው እናውቃለን። በተለይ ኢያሱ ምዕራፍ 9 ቁጥር 14 ላይ እነኛ የገባዖን ሰዎች እንዴት ራሳቸውን ቀይረው ታስታውሳላችኋል። አሮጌ ያረጀ እንጀራ፣ የተቀዳደደ ልብስ፣ በትር ይዘው የተቀዳደደ ጫማ አድርገው መጡ እንዲህ እያሉ እና ወደ ኢያሱ አመጧቸው። ምንድን ናችሁ ሲባሉ ከሩቅ ምድር እግዚአብሔር በእናንተ ያደረገውን ሰምተን ይኸው ይሄ እንጀራ ትኩስ ነበር፣ ይሄ ልብስ አዲስ ነበር አሉ። ይሄ ጫማ አዲስ ነበር፣ ከጉዞአችን ብዛት የተነሳ ይኸው ልብሱ ላያችን ላይ አለቀ፣ ጫማው ተቀዳደደ አሉ። ምንድን ነው አሉ። በቃ የት ነው ሲባሉ ልንገልጸው አንችልም፣ በቃ ይኸው በዚህ አታዩም አሉ። እና ቃል ኪዳን ግቡልን ሲሉ ኢያሱ ደግሞ እዛ ድረስ የመሄድ ፕላን የለውም። ገባችኋል? Okay፣ ከዛ ነው የመጣችሁት? አዎ። ሽማግሌዎቹን ጠራ። ሰማችሁ፣ እንደዚህ እንደዚህ ይላሉ። እንደሱ ከሆነ በቃ እንማልላቸው አሉና ማሉላቸው። ሲጣራ ተዛ ተጎረቤት ነው የመጡት ወንድሜ፣ አሮጌ ለብሰው ቃል ኪዳን ስለገቡላቸው ግን ሊነኳቸው አልቻሉም ይላል። ከዛ በኋላ ቢነኳቸው እግዚአብሔር እነሱን ሆኖ የሚጣላቸው። አንዳንዴ እዚህ ክፍል ላይ ታዲያ አንድ ቁልፍ ቃል ተጠቅሶ ነው ያለፈው። ምን ይላል መሰለህ? እግዚአብሔርን አልጠየቁም ይላል። እግዚአብሔር ባልተጠየቀበት ነገር ተጠያቂ አይደለም የሚባለው ለዚህ ነው። ጠይቀኸዋል? በጎ ነገር ከሆነ ብዙ ጊዜ right ነው የምንሰጠው። በቃ በሩን ከፈተልኝ። ማን የከፈተልኝ? ማን የከፈተልሽ? ሰይጣን በጣም በዚህ ለዘመናት ከአዳም ጀምሮ ከሔዋን ጀምሮ የሰለጠነበት ነገር approach የሚያደርገው ብዙ ጊዜ መልካም በሚመስል ነው፣ አዛኝ በሚመስል ነው፣ ተቆርቋሪ በሚመስል ነው፣ ለአንተ ሀሳቢ በመምሰል ነው። ግን ዓላማው ሌላ ነው። ይህ ሔዋንም መጥቶ በቃ የሚያዋራት እኮ ልክ አንድ ወዳጅ ጥሩ ዘመድ እንደሚያዋራ ነው የሚያዋራት። ሁሉንም ብሎ አላችሁ አልተባላችሁ ምናምን እያለ ግን ሌላ ነበር ዓላማው። ይኸው ገላትያ 5:8 ላይ እንዲህ ይላል። ገላትያ 5:8 በመልካም ትሮጡ ነበር፣ ለእውነት እንዳትታዘዙ ማን ከለከላችሁ ይልና ይህ ማባበል ከሚጠራችሁ አይደለም ይላል። ማባበል ይላል፣ ከሚጠራችሁ አይደለም። ይኸውልህ ማባበሉ መጨረሻ ላይ ከሩጫ የሚያስቀር ነው። ከምትሄድበት የህይወት መንገድ የሚያደናቅፍ ከመሆኑ የተነሳ ማባበል አያለሁ አለ ጳውሎስ። ማባበል አያለሁ፣ በቃ በጣም ስትፈለጉ አያለሁ፣ ብዙ ነገር ሲደረግላችሁ አያለሁ። ግን ይሄ ነገር ንጹህ አይደለም። ዓላማው ሌላ ነው። ከእግዚአብሔር የሚያስቀር ነው፣ አደናቅፎ የሚያስቀር ነው ይላቸዋል። እዚሁ ገላትያ 4:17 ላይ ደግሞ እንዲህ ይላል፣ በብርቱ ይፈልጓችኋል ለመልካም አይደለም፣ ነገር ግን በብርቱ ትፈልጓቸው ዘንድ በውጭ ሊያስቀሯችሁ ይወዳሉ ይላል። አቤት ይሄ እንዴት ከባድ መሰለ። አንድ ዓለማውያኖች ቤት አንድ ጽሑፍ ተጽፎ አይቼ አውቃለሁ። ምን ይላል? ከጠላቴ ይላል። ያው ዓለማውያኖች ናቸው እንዳትረሱ። ከጠላቴ ራሴን ጠብቃለሁ ከወዳጄ ጠብቀኝ የሚል ገባ። ምክንያቱም ጠላት ታውቀዋለህ፣ መሳሪያ ታጥቆ ነው የሚመጣው። ያው ቤት ወጣ ቤት ገባ መጥቷል ሲሉ በዛ ትሄዳለህ። ከወዳጅ እንዴት ታውቀዋለህ? የወዳጅ ልብስ ከለበሰ እንዴት አደገኛ ነው። እና ይፈልጓቸዋል አለ። ጠዋት ይደውሉላችኋል፣ ከሰዓት ይደውሉላችኋል፣ ምሳ አብረን እንብላ ይሏችኋል፣ እንጠጣ ሻይ ቡና። በቃ በጣም ነው የእናንተ ነገር ሲያስጨንቃቸው፣ ጎደለ ስትሉ ሲሞሉላችሁ ይታያሉ። አአ አለ በውጭ ሊያስቀሯችሁ ነው። ከእግዚአብሔር የሚለይ መፈለግ ነው። ጤናማ ያልሆነ ግብዣ ነው። ሞት ያለበት ግብዣ ነው። ተጠንቀቁ ይላል። ጌታ ኢየሱስንም እንግዲህ በዚህ ነገር ፈትነውታል። ታስታውሳላችሁ። በሁለቱም መልእክት መጥቶበታል። የመከራውም በተለይ ደግሞ ማቴዎስ 4 ላይ እንደምታስታውሱ ሰይጣን መጥቶ በቃ ወድቀህ ብትሰግድልኝ ይሄን ሁሉ ላንተ እሰጥሃለሁ ብሎ ክብር ያለው የሚመስል ነገር ሲናገረው ታያላችሁ። ግን ሰይጣን ለኢየሱስ አዝኖ ነው? ኢየሱስን እንደው ሊባርከው ፈልጎ ነው? አይደለም። ሞት ያለበት ነው። ወገኖቼ በታማኝነት ውስጥ ያለ ክብር ሁልጊዜ ይበልጣል። አሜን በሉ እስቲ። እግዚአብሔር ጋር በመሄድ እግዚአብሔር የራሱ የሆነ በረከት አለው። በቅርብ አንድ ጽሑፍ ላይ ያነበብኩትን አንድ ታሪክ ልንገራችሁ። ሳራ ዳርሊንግ ትባላለች። ካንሳስ አሜሪካን ሀገር የምትኖር ናት። እቺ ሴት ባሏ ታገብኛለሽ ወይ የሚል የቃል ኪዳን ቀለበት አደረገላት፣ propose አረጋት እና ቀለበቱ በጣም ውድ የሆነ ነው፣ diamond ነው እና ተንበርክኮ አደረገላት። ደስ አላት። ቀለበቷን አረገችው። ግን አንዳንዴ ቦርሳ ውስጥ ታደርገዋለች እና መንገድ ላይ ስትሄድ አንድ ሰውዬ፣ አንድ ሽማግሌ ቢል ሬድ የሚባል ቁጭ ብሎ ይለምናል። ከዛ ስታየው አሳዘናትና ቦርሳዋን ከፈተችና 5 ይሁን 10 ዶላር አውጥታ ሰጠችውና ሄደች። ማታ ማታ እንዲህ አይነት እንግዲህ ልምምድ በሌሎቹ ይኑር አይኑር አላቅም፣ ቀለበቷን አውጥታ ስማት ነው የምትተኛው ይላል። እና አውጥታ ልትስማት ስትል ቀለበቷ የለችም። ስትፈልግ ቦርሳ ውስጥ በዛ ብትፈልግ በዛ አጣችው። አንድ ነገር እርግጠኛ ሆነች። እዛ ሽማግሌ ሰው ጋር ነው ቦርሷን የከፈተችው። በቃ እዛ ነው የጣልኩት ብላ አሰበች። ከዛ ወዲያው ለእጮኛዋ ደወለች። እንዲህ እንዲህ ሆኛለሁ አለችው። Don't worry፣ በቃ ነገ እንሄዳለን በጠዋት አላት። በመኪና መጡ። ሲመጡ ሰውየው እዛ ቦታ የለም።
በማግስቱ መጡ፣ የለም። ባልየው በቃ ተጽናኝ፣ ይኸው ይጠፋል፣ ምንም አይደለም አላት። ወደ 6000 ዶላር ነው ያወጣበት። It's okay በቃ አላት። እሷ ግን በጣም አዘነች። እንዴት ሰውየው እንዴት ለሱ በጎ አድርጌ እንዴት እንዲህ ያደርገኛል ብላ በሶስተኛውም ቀን እንሂድ ስትለው እሱ ሳቀና እጮኛዋ ማለት ነው፣ እንዴ ሰውየው የለም በቃ አንድ ድሃ ሰው ምስኪን ዜና አግኝቶ እንዴት አድርጎ ነው ላንቺ የሚመልስልሽ? በቃ ለምን አትረሺውም ሲላት no አንተ ባትወስደኝም እኔ እሄዳለሁ አለች። Okay ብሎ እሱ ለፍቅር ብሎ ሲሄድ ሰውየው ቁጭ ብሏል። ከዛ ሰላም አለችው። ሰላም፣ እሺ ሳራ ነኝ ታውቀኛለህ አለችው። እኔ እንጃ አላስታወስኩሽም አላት። ባለፈ እንደዚህ እንደዚህ መጥቼ ገንዘብ ሰጥቼ ነበር አለችው። Okay አዎ ሰጥተሽኝ ነበር አላት። ግን እንዳው ተሳስቼ እንዳይሆን አላቅም፣ ምናልባት የጣት ቀለበቴ እዚህ ውስጥ ጨምሬ እንዳይሆን ብዬ ነው አለችው። ስትለው ሰውየው ፈገግ አለና ከኪሱ ውስጥ በሶፍት የተጠቀለለ ሰጣት። ስትከፍተው የእሷ diamond ነው። ከዛ hug አረገችው፣ አቀፈችው። እንዴት እንዲሰጠህ ስትለው እኔ ነገሩ እውነተኛ ነው አይደለም ብዬ ወርቅ ቤት ወሰድኩና ሳስመረምረው 4000 ዶላር እንስጥህ አሉኝ አለ። አአ እቺ ሴት ለእኔ ገንዘብ ልትሰጠኝ ብላ የወደቀ እቃዋን እንዴት አድርጌ እሸጣለሁ? አልሸጥም፣ በመጣች ጊዜ ይምጣ ብዬ ይሄው ይዤልሽ ነበር አላት። በጣም አንተ ታማኝ ሰው ነህ አሉና እዛው ጋር እንደቆሙ መቼም ቴክኖሎጂ ቀየር ብሏል አይደለ? ፌስቡክ ላይ ለጠፉትና ያደረገውን በደንብ አድርገው በዝርዝር ጻፉና GoFundMe ገንዘብ ሰብስቡለት ብለው በአንድ ጊዜ ሲሰበስቡ ወደ 225 ሺህ ዶላር ተሰበሰበለት። በአንድ ጊዜ ከመሬት ላይ አንስተው ቤት ውስጥ አስገቡት። ክብር አትሰጥም ለሰራዊት ጌታ ለእግዚአብሔር፣ ታማኝነት ያከብራል። ኢየሱስ የተባረከ ይሁን። አንዳንዴ ሰይጣን በትንሽ ነገር ፈትኖ አንተ እዛው ላይ እንድትወድቅ ለማድረግ ይታገላል። ግን በታማኝነት የህይወት ጎዳና ውስጥ ክብር አለ። ኢየሱስ የተባረከ ይሁን። ይህንን በጣም አማኝ ማስተዋል ያለበት ነገር ነው። ሁለተኛ ቆሮንቶስ 11:14 ላይ የክርስቶስ ሐዋርያ እንዲመስሉ ራሳቸውን ይለውጣሉ፣ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው ብሎ ከተናገረ በኋላ ይህን ለዚህም እንግዳ ነገር ድንቅ ነገር አይደለም ይላል። ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይቀይራል ይላል። ይሄን አማኝ ማወቅ አለበት። ብርሃን ስላየህ መልአክ ማለት የለብህም። ምን አይነት ብርሃን ነው ማለት አለብህ። ኢየሱስ ይባረክ። በዓለም ላይ በጣም ትልልቅ እምነት ያዘጋጁ የመሰረቱ ሰዎች መልአክ ተገለጠልን ብለው ነው ታውቃለህ። ከጀርባ ግን አውሬው ነው። እና ዛሬም እግዚአብሔር ተጠንቀቁ፣ ደብዳቤ ይላካል፣ መልእክት ይመጣል። ሲመጣ ግን ዝም ብሎ ሽፋኑን አይቶ መቀበል አይገባም። ነህምያ ምዕራፍ 6 ቁጥር 7 ላይ እንዲህ ይላል፣ ና እንግዲህ መጥተህ በአንድነት እንምከር የሚል ክፍት ደብዳቤ ላኩለት ይላል። ናና እንምከር፣ በቃ እንመካከርና ለጥሩ ነገር ነው ብለው መጀመሪያ እንደዛ ሲዋጉ ቆይተው አሁን ደግሞ polite በሆነ way ሲመጡ ታያላችሁ። በዚህ ሁሉ ውስጥ እግዚአብሔር ድል ሲሰጠው እናያለን። እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። ጠላት ወደ ህይወታችሁ የሚያመጡትን መልእክቶች ማወቅ አስጨናቂና አስቸጋሪ ከሆኑ በአምላካችሁ ፊት መግባት ያስፈልጋል። መልካም የሚመስለውንም ዝም ብሎ ሀፍፍ ሳይሆን ማን ነው ከየት ነው የሚለውን ማጣራት ያስፈልጋል። እንጸልያለን።